የተከበሩ አፈ ጉባኤ የሞሮኮ አቻቸውን በጽህፈት ቤታቸው ተቀብለው አነጋገሩ። የኢፌዴሪ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የሞሮኮ አፈ ጉባኤ የተከበሩ ራቺድ ታልቢ አልአሚንን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይቱም የኢትዮጵያና ሞሮኮ በፓርላመንታዊ፣ በህዝብ ለህዝብ ግንኙነትና በባህል ልውውጥ ላይ በጋራ መስራት እንዳለባቸውም ተነስቷል። የተከበረው አፈ ጉባኤ አቶ ታገሰ ጫፎ ሞሮኮና ኢትዮጵያ ጠንካራ ግንኙነት ያላቸው ወንድማማቾችና በርካታ ተመሳሳይ ባህል ያላቸው ሀገራት መሆናቸውን አስታውሰዋል። ሁለቱ ሀገራት የተጠናከረ ፓርላማ ከፓርላማና የህዝብ ለህዝብ ግንኙነት እንዲኖራቸው ፓርላማው ግፊት ማድረግም እንዳለበትም አስገንዝበዋል። የተመሳሳይ ባህል ባለቤት የሆኑ ሁለቱ ሀገራት የሚያደርጉት የባህል ልውውጥም ሊጠናከር እንደሚገባም ነው አፈ ጉባኤ ያመላከቱት። በቀጣይም ሁለቱ ሀገራት የንግዱ ማህበረሰብ የእርስ በርስ ግንኙነት ማጠናከርና በአፍሪካ አንጋፋ በሆነው የኢትዮጵያ አየር መንገድ ላይም በጋራ መስራት እንዳለባቸውም ነው አፈ ጉባኤ የተናገሩት። ሀገራቱ በዓለም አቀፍ መድረክ ላይ በጋራ አቋምና በትብብር መንፈስ በጋራ እንደሚሰሩም የተከበሩ አፈ ጉባኤው ጠቁመዋል። የሞሮኮ አፈ ጉባኤ የተከበሩ ራቺድ ታልቢ አልአሚን በበኩላቸው ሞሮኮና ኢትዮጵያ ትልቅ ታሪክና ባህል ያላቸው ሀገራት መሆናቸውን ጠቁመው በቀጣይም የእርስ በርስ ግንኙነታቸውን ለማጠናከር በጋራ እንደሚሰሩም ገልጸዋል። በመጨረሻም የተከበሩ አፈ ጉባኤ ታገሰ ጫፎ ለሞሮኮ አቻቸው የምክር ቤቱን የተለያዩ የመሰብሰቢያ አዳራሾችን አስጎብኝተዋል።